ሰላም፣ እንዴት ናችሁ? ዛሬም እንግዲህ ተመልሼ መጥቻለሁ። እንግዲህ እስካሁን በተለያዩ ጉዳዮች ላይ እያወራን እየተማማርን መጥተናል። እንግዲህ እንደጠቀማችሁ ያው አስተያየት ላይ እየሰጣችሁ እንዳለ እያየው ነው። በጣም አመሰግናለሁ። አሁንም እንድትቀጥሉ እንግዲህ አበረታታችኋለሁ። ለሚመለከተው ደግሞ ይሄ ነገር ይጠቅመዋል ለምትሉትም ሰው share እያደረጋችሁ ደንበኝነትም እየተመዘገባችሁ ብትቆዩ በጣም ደስታዬ ነው። ዛሬ እንግዲህ በዋነኝነት ያው እንደ አንድ ሴት፣ እንደ አንድ እናት፣ እንደ አንድ ሙያተኛ በአራት ነገር ላይ እንግዲህ ዛሬ እንማማራለን ብዬ ይዤ የመጣሁት እንግዲህ ጉዳዮች አሉኝ። አንደኛው እና የመጀመሪያው በእርግዝና ወቅት የግብረ ስጋ ግንኙነት ማድረግ አለብን ወይ? አዎ። ጉዳቱ ምንድን ነው? ጥቅሙ ምንድን ነው? እርካታውስ ምንድን ነው የሚለውን ይዤ መጥቻለሁ። ሁለተኛ ደግሞ መደበኛ የግብረ ስጋ ግንኙነቶቻችን፣ ከአባወራቸው የምናደርገው መደበኛ የግብረ ስጋ ግንኙነቶቻችን የጤና ጥቅሙስ ምንድን ነው? ይሄን በዋነኝነት በሁለተኝነት ይዤ መጥቻለሁ። በሶስተኝነት ደግሞ የሚያነቃቁን የመራቢያ አካሎቻችን፣ እርካታን የሚጨምሩ የመራቢያ አካሎቻችን እነማን ናቸው? ምንድን ነው ስራቸው የሚለውን ደግሞ ይዤ መጥቻለሁ። ሌላው ደግሞ በዋነኝነትና በመጨረሻ ይዤ የመጣሁት ምንድን ነው፣ የመራቢያ አካላችንን ጤነኝነት እንዴት ነው የምንጠብቀው በሚለው ጉዳይ ላይ እንግዲህ ዛሬ በእነዚህ በአራት ነገሮች ላይ እንግዲህ ማብራራት ባለብኝ ላይ ያብራራው፣ መናገር ያለብኝ ላይ እየተናገርኩኝ እንግዲህ እናንተም በትዕግስት እንደምታዳምጡ፣ በትዕግስት አስተያየት እንደምትሰጡ፣ በትዕግስት እንደምትረዱኝ ተስፋ አደርጋለሁ። እንግዲህ ዛሬ በዋነኝነት እንግዲህ ስመለስ በእርግዝና ወቅት የሚደረግ የግብረ ስጋ ግንኙነት ትክክል ነው፣ መሆንም አለበት። ግን በምን አይነት position ነው የምናደርገው የግብረ ስጋ ግንኙነት? ስንተኛው ሳምንት ላይ ነው የግብረ ስጋ ግንኙነት ልንከለከል ማድረግ የሌለብን? ማድረግን እስካለብን እንዴት አይነት ማለት በአንድ ሌሊት ስንት ጊዜ ነው የግብረ ስጋ ግንኙነት ማድረግ ያለብን የሚለውን እንግዲህ ላብራራ እሞክራለሁ ማለት ነው። የመጀመሪያው ከ10ኛው ሳምንት እስከ 12ኛው ሳምንት እንግዲህ የሚያሳየው ምንድን ነው? አንድ ጽንስ ተጸንሶ አካሎቹን የሚያዳብርበት የሚረጋጋበት ጊዜ ስለሆነ በዚህ ጊዜ የሚደረጉ የግብረ ስጋ ግንኙነቶች ጥንቃቄ ማድረግ ያለብን ምንድን ነው? Position ኑን ሳይሆን ተደጋጋሚ የሆኑ የግብረ ስጋ ግንኙነቶች እዚህ ጋር ይመከሩ ማለት ነው። ምክንያቱም ብዙ ጊዜ እዚህ ጋር የሚታይ ነገር አለ። ወደ 25% የምንሆን እናቶች ጽንስ እስከሚረጋጋ እንላለን። በባህልም በልምድም የደም ምልክቶች የምናይበት ጊዜ ነው ማለት ነው። ስለዚህ እዚህ ጋር በአንድ ሌሊት ተደጋጋሚ የግብረ ስጋ ግንኙነቶች ተደረጉ ማለት እዛ አካባቢ የሚያለ ከወንድ የሚመጣው ፈሳሽ የማህፀናችንን የማለስለስ ባህሪ ስላለው እንግዲህ እዚህ ጋር ጥንቃቄ ማድረግ አለብን ማለት ነው። ግንኙነቶቹ እንዳሉ ሆነው ተደጋጋሚ የሆኑ በአንድ ሌሊት ግንኙነቶች፣ የ position ግንኙነቶች በእርግዝና ወቅት እንግዲህ የማይመከሩ ናቸው ማለት ነው። በተለይ እርግዝናችንን ካወቅን ጀምሮ። በሁለተኛ ደግሞ እዚህ ጋር mood ኣችን የሚቀይርበት ጊዜ ነው። ማቅለሽለሽ አለ፣ ማስታወክ አለ፣ ብዙ ፍላጎቶቻችን የሚቀንሱበት ጊዜ ነው እና እዚህ ጋር የሚደረጉ ግንኙነቶች ላይ እንግዲህ የአባወራዎች ጥንቃቄ ከማድረግ አንጻር፣ ግንኙነቱንም ከመፈጸም አንጻር መደረግ ስላለበት ማለት ነው። ግንኙነቱ የመጀመሪያው 10 እስከ 12 ሳምንት ላይ እንግዲህ ይሄን እላለሁ። ሌላው እንግዲህ ከ12ኛው ሳምንት እስከ 36ኛው ሳምንት እንግዲህ ግንኙነቶች መደረግ አለባቸው። እዚህ ጋር እንግዲህ የሚደረጉ ግንኙነቶች ምንድን ነው? አንዳንዴ በጤና ሙያተኞች፣ በነርሶች፣ midwife ኦች፣ ሐኪሞች ሌላ ተጨማሪ ችግሮች ካሉና መደረግ የለበትም ተብሎ በሐኪም ካልታዘዘ በስተቀረ ግንኙነቶችን ማድረግ አለብን ማለት ነው። ግን ማድረግ ያለብን position ምን አይነት ነው? የምንጠቀመው በግንኙነት ወቅት የምንጠቀማቸው ፖዚሽኖች እንግዲህ እዚህ ጋር የተመረጡ ናቸው ማለት ነው። ለምሳሌ አሁን ቆሞ ሴክስ ማድረግ፣ አጎንብሶ ሴክስ ማድረግ በጣም እነዚህ forbidden የሆኑ የማይመከሩ ናቸው ማለት ነው። ሌላው ደግሞ መጀመሪያ ላይ እንዳነሳሁላችሁ ተደጋግመው የሚደረጉ የግብረ ስጋ ግንኙነቶችም የማይመከሩ ናቸው ማለት ነው። ብዙ ጊዜ position ኖቹ ምን አይነት ነው የሚመረጡት? በግራ ጎን ሆኖ ይህን ቀኝ እግርን አጠፍ አድርጎ የሚደረጉ የግብረ ስጋ ግንኙነቶች በጣም ይመረጣሉ ማለት ነው።
ጥቅማቸው ምንድን ነው? በእርግዝና ወቅት የሚደረግ የግብረ ስጋ ግንኙነት ጥቅም ምንድን ነው? አንደኛ ለእኛ self confidence ነው። እርግዝናው ተቀባይነት እንዳለው፣ አብሯችን ሰው እንዳለ ይሄ ለእኛ empower ያደርገናል፣ self confidence ይሰጠናል። ለዛ እርግዝና ምቹ የሆነ ሳይኮሎጂ እንድንፈጥር ይረዳናል ማለት ነው። በዋነኝነት ደግሞ self attractive እንሆናለን። በቃ በጣም shine የምናደርግ ደስተኞች እንሆናለን ማለት ነው። ሌላው ደግሞ ከ depression ነፃ እንሆናለን። ከ depression ነፃ የምንሆነው በምንድን ነው? Mutualization ይጨምራል። የእኛና የትዳራችንን ግንኙነት የሚያጠነክርበት ወቅት ነው ማለት ነው። ይሄ ደግሞ የሁለታችን የጠበቀ ግንኙነት ማለት ከ depression፣ ከ stress እነዚህን ሁሉ በጣም የሚቀንስበት time ነው ማለት ነው። ይሄ እንግዲህ ጥቅሙ ነው። ጉዳቱ ምንድን ነው? በእርግዝና ወቅት የሚደረጉ ተደጋጋሚ የሆኑ የግብረ ስጋ ግንኙነቶች ጉዳታቸው ምንድን ነው? አንደኛ ለኢንፌክሽን እንጋለጣለን። በተለይ አንዳንድ ጊዜ የሚደረጉ የግብረ ስጋ ግንኙነት ይደረጋል። የወንድ አካል ከኛ ይወጣል፣ ደግሞ ተቆይቶ ግንኙነት ይደረጋል። ይሄ ደግሞ ማለት በጣም በጣም አደገኛ air embolism የሚባል ችግር ይዞ ሊያመጣብን የሚችልና ለእናትም ለጽንስም በጣም አደገኛ ነገሮች ሊፈጠሩ ይችላሉ ማለት ነው። እስቲ air embolism እናብራራላችሁ። Air embolism ማለት በግንኙነት ወቅት ወደ ማህፀናችን አየር ሊገባ ይችላል። የአየር መግባት ደግሞ ምንድን ነው የሚፈጥረው? የደም ዝውውራችን artery የሚባሉን አንዱን ሄዶ ሊቆልፈውና ሊዘጋው ይችላል ማለት ነው። ይሄ ተፈጠረ ደግሞ ማለት ለእናትም ለልጅም በጣም አደገኛ ችግሮችን ይዞ ይመጣል ማለት ነው። አንዳንዴ እንደውም ድንገተኛውን ሞቶችን ይዞ እስከ መምጣት ድረስ ይደርሳል ማለት ነው። ስለዚህ በዚህ ጊዜ የሚደረጉ ግንኙነቶች እንዳሉ ሆነው ግን ጥንቃቄ የተጨመረባቸው፣ ምቾትን ያማከሉ፣ የሚስትን ስሜት ያዳመጡ፣ የህመም ህመሟን የሚጋሩ የሚካፈሉ መሆን በጣም ትልቅ ጥቅም አለው ማለት ነው። እዚህ ላይ ማለት ነው። እዚህ ላይ ይህንን ሳብራራላችሁ ማለት ነው። እንግዲህ ሌላው ግን ምንድን ነው፣ አንዳንዴ ሌላ ተጨማሪ ችግሮች ካሉ፣ በጣም በውርጃ ቶሎ ቶሎ ውርጃ የሚያስቸግረን ሰዎች ካለን፣ ሌላ ደግሞ በሕክምና ታግዘን የምናረግዝ ሴቶች ካለን ከሐኪሞች ጋር፣ ከነርሶች ጋር፣ ከ midwife ኦች ጋር በመመካከር እነዚህ አይነት ነገሮችን እንግዲህ መደረግ አለበት መደረግ የለበትም የሚለውን በመመካከር መፍታት እንችላለን ማለት ነው። በዋነኝነት ግን ዛሬ ይዤላችሁ የመጣሁት ምንድን ነው፣ በግብረ ስጋ ግንኙነት በእርግዝና ወቅት መደረግ አለበት? አዎ መደረግ አለበት። በምን አይነት position መደረግ አለበት? መቼ መደረግ አለበት? በምን ሁኔታ ላይ ስንሆን መደረግ አለበት? ለእኛስ ጥቅሙ ምንድን ነው የሚለውን እንግዲህ ላብራራላችሁ ሞክሬያለሁ ማለት ነው። ሌላው ደግሞ ተጨማሪ በሁለተኛ ደግሞ ላብራራው የምፈልገው ምንድን ነው፣ መደበኛ የሆነ የግብረ ስጋ ግንኙነት ለጤናችን ያለውን ጥቅም ነው ማብራራት እፈልገው። መደበኛ የሆነ የግብረ ስጋ ግንኙነት ማለት ባልና ሚስት ተፈላልገው የሚያደርጉት የግብረ ስጋ ግንኙነት ማለት ነው። መቼም ይሄ ግልጽ ነው። በእያንዳንዳችን ጓዳና ቤት ውስጥ ያለ ነው። በየቀኑ የሚደረጉ የግብረ ስጋ ግንኙነቶች የሉም። መደበኞች በምንፈላለግ ጊዜ፣ ስሜቶቻችንን በተቀሰቀሱ ጊዜ የምናደርጋቸው የግብረ ስጋ ግንኙነቶች እንግዲህ አሉ ማለት ነው። አንዳንድ ጥናቶች በሳምንት ውስጥ አራቴ ሶስቴ የሚሉ አሉ። ግን በዋነኝነት ምንድን ነው፣ ለሁለታችን ፍላጎት መቀራረብና መገናኘት የሚፈጥረው ነው ማለት ነው የግብረ ስጋ ግንኙነት። ይሄ ግን ግንኙነት ምንን የጤና ጥቅም ይዞ ይመጣል? አንደኛ tension ይቀንስልናል። በጣም የሆነ tension ጭንቀትን ይቀንስልናል። ሁለተኛ ደግሞ ለልብ ህመም ተጋላጭ እንዳንሆን ይቀንስልናል። ሶስተኛ ደግሞ ovarian cancer። Ovarian cancer ማለት የእንቁላል የሚያኮርትን አካል ካንሰር ይከላከልልናል ማለት ነው። እንግዲህ ጥቅሙ ይሄ ነው። ለምሳሌ አንድ ሴት በጊዜ ካረገዘች፣ ተደጋግማ የምትወልድ እናት በጣም የማህፀን እጢን እንደሚከላከለው ማለት ነው። እርግዝና የማህፀን እጢን እንደሚከላከለው የግብረ ስጋ ግንኙነታችን ደግሞ የእንቁላል የሚያኮርተውን አካል ካንሰር እንዳይዝ ይከላከልልናል ማለት ነው። ምክንያቱም ብዙ ጊዜ ተደጋግማ ብትወልድ እናት ሴሎቿ እየታደሱ ነው የሚሄዱት። ለማህፀን ካንሰር በጣም እየራቀች ነው የምትሄደው። ሁለተኛ ደግሞ ለማህፀን እጢዎችም እንደዛው እየተከላከልላት ነው የምትሄደው ማለት ነው። እሷ cell generate እያደረገች እያበበች እርጅናን እያራዘመች ትሄዳለች ማለት ነው። እንግዲህ የእርግዝና ጥቅም፣ የግብረ ስጋ ግንኙነት ጥቅም ደግሞ በዋነኝነት ሶስቱ ላይ ነው። እንግዲህ ሶስቱ ጉዳይ ላይ በጣም ትልቅ ጥቅም አለው። ደግሜ ልላችሁ ፈልጋለሁ። ከጭንቀት፣ የእንቁላል ማኩረቻ አካላችንን ካንሰር ይከላከላል። ለልብ ህመም እንዳንጠቀም ይከላከላል። እንግዲህ በሁለተኝነት ደረጃ ያብራራሁላችሁ በመደበኛ የግብረ ስጋ ግንኙነታችን ወቅት የምናገኘውን ጥቅም ማለት ነው። ስለዚህ ባልና ሚስት መሀል ያለ ግንኙነት ምንም ተፈጥሮ ራሱ ያስቀመጠልን ትክክለኛ የሆነ መንገድ ነው ማለት ነው። ትክክለኛ የሆነ ጥቅም ነው ማለት ነው። ትክክለኛ የሆነ ቤተሰባችንን እኛን ራሳችንን በጤናም በማህበራዊም በስነ ልቦናም በመንፈሳዊም የምናረጋጋበት፣ ቤታችንን ደስተኛ የሚሆንበት ተፈጥሮ ራሱ የሰጠን አንድ መንገድ ነው። ምክንያቱም ይሄ ግንኙነት ነውርም የለበትም፣ ይሄ ግንኙነት ኃጢአትም የለበትም። ስለዚህ ይሄ ንጹህ ግንኙነት ሊፈጥርልን የሚችለው የጤና ጥቅም ይሄን ይመስላል ማለት ነው። ሌላው ደግሞ ይዤላችሁ በሶስተኝነት ደግሞ ላብራራ የምፈልገው ምንድን ነው? ስሜቶቻችንን የሚጨምሩ የመራቢያ አካሎቻችን እነማን ናቸው? በዋነኝነት ይሄ የ clitoris የምንላት አካል ነች ማለት ነው። እቺ clitoris የምንላት አካል ወደ 8000 ነርቭ፣ ያችን የምታክል አካል ላይ 8000 የሆኑ የነርቭ end ኦች አሉ። ስለዚህ ይሄ እዛ ያ ቦታ 60%ቱን የመነቃቃት የሚይዘው እሱ ነው ማለት ነው። ለምን? በጣም nerve end ኦች ናቸው። ሲነኩ በጣም enervate ይሆኑና ስሜታችንን ይቀሰቅሳሉ። ሌላው ጡታችን ጫፎች ናቸው። ሌላው ደግሞ ዋናው የመራቢያ አካላችን ማለት ነው። እነዚህ ጥቅማቸው ምንድን ነው? ለምሳሌ በግንኙነቱ ወቅት እርካታን እንዲጨምሩ ያደርጋሉ ማለት ነው። እንደየሰዎቹ ልምድ አንዳንድ ሰው ምንም አካሉ መነካካት የማይፈልግ ግንኙነት ብቻ ማድረግ የሚፈልግ አለ። አንዳንድ ደግሞ እቺ clitoris የምትባለውን ቦታ stimulate እንዲደረግለት የሚፈልግ አለ። አካሉ እንዲነካካ የሚፈልግ አለ። የእነዚህ ዋነኝነት ምንድን ነው? የመርካት ፍላጎታችንን የሚጨምሩ ናቸው ማለት ነው። በግንኙነት ወቅት ሰውነታችን ምን አይነት አካሄድ ይጠቀማል መሰላችሁ? ልክ አንድ ሙዚቃ ወይም አንድ የልብ ምት አይነት system ውሰዱት። እዛ ጋር ያሉ muscle ኦች ልክ የሙዚቃ አይነት beat አላቸው። Contract ያደርጋሉ፣ relax ያደርጋሉ። የወንድ አካል ውስጣችን ሲኖር relax ያደርጋሉ፣ contract ያደርጋሉ። በዛ rhythm ነው የወንዱን አካል የወንዱን ብልት ሰውነታችን ውስጥ እያባበሉ ይሄ love of hormone የሚመነጨው ማለት ነው። Oxytocin የሚባል ሆርሞን በግንኙነት ጊዜ ይመነጫል። Love of hormone የሚባል ማለት ነው። ያ contract relax ባረገ ቁጥር የወንዱን አካል የወንዱን ብልት የማባበል የሙዚቃ አይነት ስሜት በሰጠው ቁጥር የወንዶችም ስሜት እየጋለ እየጨመረ። ሌላው ደግሞ እንግዲህ ሌላው ደግሞ አራተኛው፣ የመጀመሪያው በእርግዝና የሚደረግ ግንኙነቶችን፣ መደበኛ የሆኑ የግብረ ስጋ ግንኙነቶችን፣ እርካታ የሚሰጡ አካሎችን፣ ሌላው ደግሞ ይህን የመራቢያ አካላችንን ጤነኝነት እንዴት ነው የምንጠብቀው? ምክንያቱም የመራቢያ አካሎቻችን የተሰጡንን መጠበቅ የእኛ ፋንታ ነው ማለት ነው። በመጀመሪያ አለመገረዝ ነው። ሴቶች ልጆቻችንን እናትየውን አለማስገረዝ ማለት ነው። አለመገረዝ ነው። ቅድም ነግሬያቸዋለሁ። ያቺ ቦታ ላይ 8000 የሚያክል ነርቭ አለ ማለት ነው። እንደ ትንሽ ነገር አትቁጠሩት። ይሄ 8000 ነርቭ ማለት ስሜትን የማነቅ ስሜቶቻችንን የማነቃቃት ኃይል አለ ማለት ነው። ስለዚህ አንድ ሴት ልጅ እሱን ተገረዘች ማለት ያንን ማሳጣት ማለት ነው። ያ ደግሞ በግብረ ስጋ ግንኙነቷ ላይ የምንጨምረው ሌላ burden፣ ሌላ ችግር ነው ማለት ነው። ስለዚህ አንደኛው አለመገረዝ ነው። ሁለተኛው ደግሞ እጃችንን አስገብተን በፍጹም ማህፀናችንን መታጠብ የለብንም። በፍጹም እጃችን የላይኛውን አካል እጃችን ንጹህ አድርገን የላይኛውን አካል በንጹህ ከመታጠብ ውጪ እጃችን ውስጥ አስገብተን በፍጹም ማጠብ የለብንም። ሌላው ደግሞ ምንድነው? በምንም አይነት አልኮል ቢሆን፣ ሽቶ ቢሆን፣ ሳሙና ቢሆን አስፈላጊ አይደለም። አንድ scenario ልነግራችሁ፣ በስራ ዓለም ላይ ልነግራችሁ ፈልገው ነገር አለ። አንድ ቦታ ስሰራ ለካንሰር sample ወስደ ነበረና ሐኪሙ እስኪመጣ እኛ sample እንወስድ ነበረና ተረኛ ነበርኩና ያንን sample ልወስድ ማህፀኗን ስከፍት እንኳን በማህፀን መክፈቻ ልነኩት አይደለም በእጅ እንኳን ስነካው ደሙ የሚቆም አልነበረም እና በጣም ነበር የደነገጥኩትና የጠየኳት፣ ምን ነበር ችግሩ፣ ለምንድን ነው እንዲህ ሊሆን የቻለው ብዬ ብላት በጣም የገረመኝ ነገር በአቼቶ ነበር ታጠብ የነበረው። ለብዙ ጊዜ ለመታጠብ አቼቶን እጠቀም ነበር አለች። በጣም ይደማል፣ በጣም ሽታ ነበረው። ተመልከቱ፣ ተፈጥሯችን perfect ነው። ምንም አይፈልግም። ምንም የእኛን ተጨማሪ ነገር አይፈልግም። የእኛን ተጨማሪ ነገር ስለማያስፈልገው እጃችን ብዙ ነገር ስለሚነካካ እጃችን ንጹህ ማድረግ፣ በንጹህ መታጠብ በቂ ነው ማለት ነው። ምክንያቱም እንደዚህ አይነት ነገሮች ስንጠቀም እዛ ጋር በተፈጥሮ ከኛ ጋር የሚኖሩ ባክቴሪያዎች አሉ። እነሱም ባክቴሪያዎች ከቦታቸው displace እናደርጋቸዋለን ወይ እንገላቸዋለን ማለት ነው። ያ ለኢንፌክሽን ያጋልጠናል ማለት ነው። እንደዚህ አይነት ነገሮች በፍጹም አስፈላጊ ስላልሆኑ በጣም ጥንቃቄ ልናደርግበት የሚያስፈልግ ጉዳይ ነው ማለት ነው። ምንም አይነት ተጨማሪ ነገሮችን ለመታጠብ አስፈላጊ አይደሉም ማለት ነው። እና ዛሬ እንግዲህ በዋነኝነት እንግዲህ እነዚህ ነገር ላይ ያላብራራሁት ካለ፣ ያልገባችሁ ካለ፣ አይ ይሄ ነገር ምን ማለት ፈልገሽ ነው እስቲ ግለጭልኝ የሚል ካለ አስተያየት ላይ እንድታስቀምጡልኝ እኔም ለአስተያየታችሁ ተግቼ መልስ እንደምሰጥ አምናለሁ። እናንተም ደግሞ ጥያቄዎችን መጠየቅ፣ like ማድረግ፣ share ማድረግ፣ ይሄ ነገር ይመለከተዋል፣ ይመለከታታል፣ ብናዳምጠው ብታዳምጠው ጥሩ ነው ለምትሉ ሰው ደግሞ ማካፈል ትችላላችሁ ማለት ነው። ዛሬ እንግዲህ ያለኝ በዋነኝነቴ ነው። አመሰግናለሁ። መልካም ጊዜ፣ በሰላም ያገናኘን። ደህና ሁኑልኝ። Bye።